ምንጽሯ ምን ተሰማሽ? ሀገርሽ ልትሄጂ ነው? ትኬትሽ
እግዚአብሔር ይመስገን ተሳካልኝ እኮ፣ ወይኔ ጉዴ።
ደስ ብሎኛል። ዛሬ ተሳክቶልኛል። ይቺ ልጅ ግን
ወይኔ ማይ ተሳካልኝ።
አመስግኑልኝ። ግን በነገራችን ላይ እሷ ናት ትልቁ ሚና የተጫወተችው።
ምንም አይደለም። እንግዲህ ጥርጥር አለው፣ ጥያቄ አለው።
ጊዳና ተሰራችው።
ያየ ባለሙያ ነኝ እኮ እኔ።
ኧረ እሺ ነው።
የፀሐዩ ነው የወጡ ትኩስነት ግን
የሁለቱ ነው የወጥ ነው።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የማዕዶት ጉራጌዋ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ እግዚአብሔር አምላክ ሰላማችሁ ብዝት ብዝዝት ያደርግልኝ እያልኩኝ እነሆ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እዚህ ጋር የምታዩት ምናልባት ወፈር ደንደን ብላ ቆንጅት ብላ ከተለወጠችባችሁ እንጂ የድንቃ ድንቅ ባለቤት ሀዩ ዩቱብ ናት። እንግዲህ እንደነገርኳችሁ ሰሞኑ ወደ ኤምባሲ መሄድ እንዳለብኝ እና ወደ ሀገር ቤት ለመሄድ እንደምፈልግ እንዲሁም ደግሞ አባቴ ነይ እያለኝ መሆኑን ሰምታችሁ ብዙዎቻችሁ አዝናችኋል፣ ብዙዎቻችሁ አልቅሳችኋል፣ ብዙዎቻችሁ አይዞሽ ብላችሁ ነበረ። ብዙዎቻችሁም ደግሞ በጸሎታችሁ እያሰባችሁኝ በዱዋችሁ እያሰባችሁኝ ነበረ ማለት ነው። ስለዚህ ያንን ጉዳይ ለማስፈጸም ወደ ኤምባሲ ሄጄ ነበረ። ሀዩዬም ደግሞ ወደ ሀገር ልትገባ ጨርሳለች እና እሷም ጉዳይ ነበራት። እንዲሁም ይሳኮር ዩቱብ ከኛ ጋር ነበረች ማለት ነው እና ከእነሱ ጋር ጥሩ ቆይታ አሳልፈናል። ኤምባሲ ሄጄ ያለው እንግዲህ እንደነገርኳችሁ ወደ ኤምባሲ ሄጄ ነበረ። እንግዲህ process ኡ ለመጀመር ነበረ የሄድኩት፣ ምክንያቱም ቀጠሮ ገና እንደሆነ ግን እስኪ ልጠይቃቸው ተስፋ ልቁረጥ በሚል እናንተም ደግሞ ተስፋ አትቁረጪ ማዕዶት ሄደሽ ጠይቂያቸው ተመላልሰሽ ብታጪ የተሻለ ነው ብላችሁ ነበረ። ባላችሁኝ መሰረት እንግዲህ ዛሬ ሌሊት ነው የተነሳሁት። እውነት ለመናገር ምንም አልተኛውም ማለት ነው። እስካሁኑ ሰዓት እንቅልፍ የሚባል ነገር ምንም አልተኛውም። እዛ በጣም ፀሐይ ነበረ። እውነት ለመናገር ራሴ ያሞኛልና ለዛ ነው ከካሜራ ጀርባ የገባሁት ማለት ነው ውዶቼ። እና ኤምባሲ ምን ገጠመኝ፣ ምንስ አዲስ ነገር አለ የሚለው ከመንገሬ በፊት ግን like እና share subscribe ማድረጋችሁ እንዳትረሱ ማለት ነው። በመጀመሪያ ደረጃ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እናቴ እመቤቴ ቅድስት ድንግል ማርያም ክብርና ምስጋና ለሷ ይሁን። እሷን ጠርቼ አፍሬ አላቅም። ነገሮች ቢዘገዩም ለመልካም ናቸው ብዬ ሁሌም እቀበላለሁ ማለት ነው። ምክንያቱም እግዚአብሔር ስላልፈቀደ እግዚአብሔር ስላልወደደ ነው ብዬ የማምን ልጅ ነኝና፣ ሆኖም ግን እንግዲህ ትላንትና የእውነት በጣም ነበር የከፋኝ። ሰሞኑ አይታችኋል። በጣም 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 ሆድ ብሶኝ ነበረ። ስለዚህ ቀጥታ ዛሬ ኤምባሲ ሄድኩኝ። ያው ግቢ ለመግባት በጣም ብዙ መከራ ነበረ። ምክንያቱም ፓስፖርት እድሳት በዚህ አጋጣሚ እሁድ ቀን አይደለም ማክሰኞና ሰኞ ነው ያለኝ። እንደዛ ነው ፓስፖርት እድሳት እና በፓስፖርት ልገባ ነበር አይቻልም አለኝ። ድጋሚ እንግዲህ ለምኜ ለምኜ ሶስቴ ልብስ ቀይሬያለሁ። እውነት ለመናገር ልብስ ስላችሁ አንዴ ሂጃብ እያረኩኝ፣ አንዴ ይሄ ጠራሃ እንትኑ ምንድነው አረ አፍንጫ ላይ የሚደረገው ስሙ ጠፋብኝ። እሱን እያደረኩ ምናምን ቀያይሬ በመጨረሻ ተሳክቶልኝ ወደ ውስጥ ገባው። ውስጥ ከገባው በኋላ ራሱ በጣም ስቃይ ነበር። እመቤቴን ነው የምላችሁ፣ በጣም ስቃይ ነበር። በቃ አልቀበልሽም፣ አላቅም አላቅም፣ ከእንደገና ለ5 ወር ቀጠሮ መያዝ አለብሽ አለኝ። ብለምነው ብሰራው ምን ብለው የራስሽ ጉዳይ ነው ምናምን ብሎ ወረቀት ሰጠኝ ማለት ነው። ለ5 ወር ቀጠሮ። ለ5 ወር ቀጠሮ ሲሰጠኝ እኔ ከዚህ ስድስት ጊዜ መምጣቴ ነው። መመላለስ ከጀመርኩኝ 8 ወር ሆኖኛል። ስለዚህ እንደገና ለምንድን ነው 5 ወር የምትቀጥረኝ ምናምን ስለው የራስሽ ጉዳይ ነው አለኝ እና በጣም ተናደድኩ። በጣም ስሜታዊ ሆንኩኝ። እኔም ከዛ አልፈልግም ብዬ ወረቀቱን ወረወርኩበት ማለት ነው። በቃ እኔ ስሞት ብቻ ነው እንዴ አስክሬን ምሸኙት ሰው ሲሞት ብቻ ነው ብዬ በጣም ብስጭት ብዬ ወረቀቱን ፊቱ ላይ ወርውሬ ወጣሁኝ። ይሳኮርም ስለነበረች አሟታል እኮ በጣም አሟታል፣ ሀገር መግባት ትፈልጋለች አለችው። ከዛ በኋላ ተከተለኝና ነይ ነይ አለኝ። ከዛ እንግዲህ ተከትሎኝ እኔም በጣም እልህ ይዞኝ ስለነበረ ቢመታኝም ይምታኝ ቢያስይዘኝም ያስይዘኝ ብዬ ነው ወረቀቱን የወረወርኩት። እመቤቴን የምሬን በቃ ተስፋ ቆረጥኩ። ምክንያቱም ሲከለክለኝ ጊዜ የመጣብኝ የአባቴ እንትን ነው። እመቤቴን እሱ መጣ በቃ ፊቴ ምን ልለው ነው፣ ምን አይነት ምላሽ ልሰጠው ነው የሚለው በጣም ነበረ ያሳሰበኝና በመጨረሻ ለምንድን ነው ወረቀቱን የወረወርሽው አለኝ። እኔ ስድስት ጊዜ ተመላልሻለሁ፣ ግን እንደዚህ እያልክ ነው የምትመልሰኝ ሁሌ። እኔ ሀገር መግባት እፈልጋለሁ፣ አሞኛል አልኩት። ከዛ okay ብሎ እግዚአብሔር ይመስገን ወረቀቱ ሰጠኝ ማለት ነው። ስለዚህ ክፍል 1 ጨርሻለሁ። አሁን አሻራ ለመስጠት በፌስቡክ ተከታታይ ስምሽን ተብያለሁ ማለት ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። ጸሎት ላደረጋችሁ፣ ዱዓ ላደረጋችሁልኝ፣ በውስጥ መስመር ገብታችሁ አይዞሽ ላላችሁ፣ comment ላይ ለጻፋችሁልኝ፣ ላበረታታችሁኝ፣ እንደው ሂጂ ሂጂ ላላችሁም ለሁላችሁም እመቤቴን ጎንበስ ብዬ ባታዩኝን ከካሜራ ጀርባ በጣም ነው የማመሰግነው። ክብር ይስጥልኝ፣ እግዚአብሔር ያክብራችሁ። በዚህ አጋጣሚ ሀዩን አመስግኑልኝ። ምክንያቱም እሷ የነበራት ወረቀት ይዤ ነው የሄድኩት እንጂ እሱ ባይኖር ዛሬ ምንም አይሳካልኝም ነበረ። ሀዩ የኔ ውድ ማርያምን ስላወኩሽ ደስ ብሎኛል። በጣም ምርጥ ልጅ ነሽ፣ በጣም ትለያለሽ። እውነት እመቤቴን ላለማጋነን ማለት ነውና በጣም ምርጥ የዋህ ትሁት የሆነች ልጅ ናትና በእሷ ምክንያት ነው ዛሬ የተሳካልኝ። ያው እግዚአብሔር ፈቅዶ ቢሆንም እሷም ስትጨመርበት በእሷ ምክንያት ነው ማለት ነው የተሳካልኝ። እንዲሁም ይሳኮር እንደዛ በጣም ተናድጄ እያለቀስኩኝ ስወጣ አሟት እኮ ነው ኩላሊቷ ያማታልና እባክህ እርዳት ስትለው እሱም እሺ ያለና ይህንን የምታዩት ወረቀት ተሰጥቶኛል ማለት ነው። እና እመቤቴን በጣም ደስ ብሎኛል። ሁላችሁም ከልቤ አመሰግናለሁ። ሁላችሁም ወዳችኋለሁ፣ አከብራችኋለሁ። እንግዲህ እግዚአብሔር አምላክ ረድቶኝ ደግሞ ቶሎ ይሄ አሻራ ምናምን ምናምን የሚባል process አለ። እሱ ደግሞ ከጨረስኩኝ እንግዲህ ቅርብ ያድርግልሽ በሉኝ። ቤተሰቦቼን በሰላም በጤና እንዳገኝም የእግዚአብሔር መልካም ፍቃድ ይሁን። ሁላችሁም በዚህ አጋጣሚ ከልብ ነው ማመሰግነው። በቃ ቃላት የለኝም ማለት ነው። እና የወሰደንም ሹፌር በጣም ምርጥ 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 ልጅ ነበረ። ከኛ ጋራ ውሎ ተንከራቶ ማርያምን ስንት ሰዓት ሙሉ በዛ ፀሐይ ቁጭ ብሎ ፀሐይ በልቶት ምናምን ነው የመጣውና በዚህ አጋጣሚ አመሰግናለሁ። ሁላችሁም ስለተባበራችሁኝ አመሰግናለሁ። እንግዲህ በምስጋና በምስጋና ጨረስኩት። እስኪ ኤምባሲ ላይ ምን አይነት ቆይታ ነበረን የሚለው ላሳያችሁ። ቡሌም ነበረ፣ ወደዛ ልውሰዳችሁ። እኔ ከወዲሁ እሰናበታችኋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ክበሩልኝ።
ሰው ነገረኛ ይመስላል።
ሰላም ሰላም፣ ጤና ይስጥልኝ።
እንኳን አደረሳችሁ። ዛሬ ፍልሰታ ለማርያም ነች በሃይማኖታችን ማለት ነው።
ያ ፍልሰታ
የእመቤታችን ምን ወስዶሻል በልጅነትሽ?
እና ገንፎ እንትን ቤተክርስቲያን ሄድና ማለት ነው ንፍሮ እንበላለን እዛ። በስመ አብ እንዴት ሲያምር! ቅዳሴ አስቀድሼ እኔ በጣም እናደዳለሁ።
ስትወጪ ቅዳሴ ከመግባትሽ በፊት እንትን ብለሽ አታውቂም? እኔን አስወጥሽ እንትን ብለሽ አታውቂም?
አልበላም። በጣም የምናደድበት ልንገርሽ፣ እኔ ቤተክርስቲያን ሄጄ ስመጣ እናቴ ምግብ ሰርታ ትጠብቀኛለች። የዛኔ ደስተኛ ነበርኩ። አሁን ላይ ሳስበው ግን እሷን ቤት አስቀምጬ እኔ መሄዴ ይቆጨኛል። ምክንያቱም እሷን ሸኝቼ እኔ ብቀበላት ብዬ ደስ ይለኛል። እና
አሁን ላይ ትልቅ ስትሆኚ ማለት ነው።
አሁን ትልቅ ሰው የዛኔ ግን እናደድ ነበረ።
እኔ ደግሞ
እና ምን ታክያለሽ ግን በሰላም ነው? እደጊ እደጊ።
ምን ነው አደኩኝ ወይስ አነስኩኝ?
ለማንኛውም ዛሬ ትልቅ የምስራች።
ዛሬ በስመ አብ የዛሬው ቀንማ እኔ ያየሻ እግረ እርጥብ ነኝ እኔ። ዛሬ አንዴ ብመጣልሽ ስንት ጊዜ የተመላለሽበት ጉዳይ ማለት ነው
ተሳካልኝ። እግዚአብሔር ይመስገን። በመጀመሪያ እግዚአብሔርን አመሰግናለሁ።
ሳትታመም ታማ የኩላሊት በሽተኛ አድርጌ
ታምሜያለሁ። ኩላሊት እኮ ያመኛል።
ያምሻል ግን ብዬ እኮ ነው የኩላሊት በሽተኛ ናት።
አሳይቼው የለራጁ ድርቅ አድርጎት ነው እንጂ ቡም ምስል ነው እንጂ። ይኸውላችሁ በመጀመሪያ እግዚአብሔርን አመሰግናለሁ። ሲቀጥል ጸሎት ላደረጋችሁልኝ፣ ሲቀጥል ደግሞ ሀዩ ዩቱብ የድንቃ ድንቅ ሚስት እሷን በጣም አመሰግናለሁ።
ልደታ ማርያም ቀና ልደታ ማርያም ዛሬ። በነገራችን ላይ የድንቃ ድንቅ ሚስት በጣም ነው የምታምረው። ግን
ግን ጨርሹ፣ እየሰማችሽ እኮ ነው። እሱ እንዳይገባብኝ ብዬ ነው። ነይ ነይ የድንቃ ድንቅ ሚስት፣
ነይ የድንቃ ድንቅ ሚስት፣
የድንቁ ሚስት፣ ባለመነጽሯ ምን ተሰማሽ?
የድንቁ ሚስት ባለመነጽሯ።
ሀገርሽ ልትሄጂ ነው? ትኬትሽ
እግዚአብሔር ይመስገን ተሳካልኝ እኮ ወይኔ ጉዴ።
ቆይ ስትሄጂ ማለት ነው እዛ የሚጠብቅሽ ማን ነው?
እዛ የሚጠብቀኝ እንግዲህ
የኛ ጉዳይ። እኔ ምንድን ነው የምለው አሁን ቤት ስሄድ ወዴት ሆነ?
ኧረ በመድኃኒዓለም አውቃ እኮ ነው። በስመ አብ። ስም የድንቁ ሚስት፣ የድንቁ ሚስት ማለት ነው። እዛ ስትደርሺ ቦሌ ማን ነው የሚቀበልሽ?
እንግዲህ ጥርጥር አለው፣ ጥያቄ አለው። ዛሬ ቪዲዮ ጠብቁ።
እኔም እኮ ኤፍሬም አለኝ።
እንዴት ነው ነገሩ?
እኔም እኮ ኤፍሬም አለኝ።
አንቺና ኤፍሬምማ ትመጣጠናላችሁ ካለ
እኔና ድንቁስ
እሱ ነገር ላይ ነው ጥያቄ ያለኝ።
ድንቁ ትንሽ ከሳ ብለሃል። ልጅቷ ድልድል ብላለች።
ድንቅዬ ነህ ልንገርህ፣ ታኮር እባላለሁ። ልንገርህ ልምከርህ፣ የእናቴ ልጅ በላ በላ አድርገህ ወፈር ብለህ ጠብቃት።
ልጅቷ 75 ኪሎ ገብታለች።
ኧረ 80 ገብታለች። 78 ገብታለች።
ግምት ነው እንደዛ የተናገርኩት እና ማለት ነው። ደስ ብሎኛል። ዛሬ ተሳክቶልኛል። ብቻ ነግራችኋለሁ። እስኪ ይቺ ልጅ ግን
ወይኔ ማይ ተሳካልኝ።
አመስግኑልኝ። ግን በነገራችን ላይ እሷ ናት ትልቁ ሚና የተጫወተችው።
ምንም አይደለም ውዴ።
ክፈቱ፣ ግቡ እናንተ። ሙቤ አይናገርም አይናፈርም።
ይሳኮር ይሳኮር።
ይሳፎር።
ይሳፎር።
ስምሽን ተሳስቷል። ማህዶት ናት።
በስመ አብ ወመንፈስ ቅዱስ።
በቃ ቻንሷ አምልጦሻል።
ቃል ኪዳን ናት ተሰራችው።
አላለ።
ያየ ባለሙያ ነኝ እኮ እኔ።
ኧረ እሺ ነው።
የፀሐዩ ነው የወጡ ትኩስነት ግን።
የሁለቱ ነው የወጥ ነው።
የወጡ መቼም እስካሁን አልተቀመጠም።
እንትን ላይ ነው እኮ።
አዩ እንሰት አለ እናንተ ጋር?
እኛ ጋር የለም።
ሰካን ላይ አድርገነው ነው እኔና ሙቤ።
እጄ ይግባ። እሺ ችግር የለም።
እንሰት አለ እናንተ ጋር?
በጣም።
አዎ።
ትዝ ይልሃል? እሺ እንሰት ሊፍቁ ሄደው እናቶች በቅጠል ታስሮ የሚመጣው እንጀራ እሱ ይላል።
በቅጠል።
በጣም ነው የምወደው እኔ።
እኔ ምን እንደሚል ትዝ እንደሚል ታውቂያለሽ? አገልግል አለ
እዚህም ሀገር ማለት ነው። እኔ አሁን እንቁላል ስጋ ምናምን እንዲህ
እሺ ውሃውስ ግሏል። ምንድን ነው ልታጠጡኝ?
እንመታሻለን። ከዛ በኩል በደንብ
እኛ ከኤምባሲ ይዘን መጥተናል።
እያንዳንድሽ ቀልጠፍ ብላ በእንትን ጠጣች፣ በዛች በምታክል እንትን። እሺ ምን ታኮርፊያለሽ?
ዛሬ የመጨረሻ ነው። የመጨረሻ ስወጣ ሁሌም ባረፈድ ዙሁር ነው።
አዎ ዛሬ በጣም ተጉላላ።
የምን ቡሌሽ
ግን ዞሮ ዞሮ ተስተካክሎልናል።
እግዚአብሔር ይመስገን አዎ።
ስም በጣም
5 ሰዓት ላይ ነቃው ነው ማለት ነው። እንቅልፍ ፍዝዝ አድርጎኝ ሙከየፍ ቶሎ አልበርድ
ብትወጂ ነበር የምትረኪው። የእኔ ውድ ጉረሽ ጉረሽ፣ ችግር የለውም።
እኔ ባለጌ አይደለሁም። እኔ እባክሽ ትልቅ ሴት እኮ ነኝ። ሀይዋና
ተሳስተሻል። እሺ።
ትንሽ ሴት ነው ባለጌ።
ዋጨኝ ዝም ብለሽ ከፍቶልሻል።
አላባ።
ካሜራ ላይ
እንዴ እስካሁን እየተቀረጠ ነው እንዴ?
ትንንሽ እኮ ነው የምበላው ብታዩ።
እታች ነው አነቀኝ። ጉርሻሽ ትልቅ ነው።
ስሚ፣ ያ ውሃው ሻይ ነው። በሻይ መልኩ ተጠቀሙት።
ክፈችማ። ያ እውነት ልብቱን ቢገባበት ቀይ ይሆናል። እጄ ይዛችኋል አለች። አልቀርጽሽም እኮ ለምን ተሳቀቅሽ? እጃችን እኮ ነው ደግሞ በቃ
እኔ ወጣችሁ እዛ
Yorang ay samale.